ሰላም ቤተሰቦች፣ እንኳን ወደ ሶሎቲዩብ በደህና መጣችሁ። ውድ ቤተሰቦች፣ ባላችሁበት ሰላም፣ ጤናና ፍቅር እንዲሆንላችሁ እመኛለሁ። ቤተሰቦች፣ በዛሬ ቪዲዮ ለመሆኑ የህይወት ወሳኝ ጥያቄዎች የትኞቹ ናቸው? ከ30 ዓመት በኋላ ማድረግ ያለብህ ወሳኝ ነገሮች የትኞቹ ናቸው? ወደፊት ለመራመድ ማስወገድ ያለብህ ነገሮችስ የትኞቹ ናቸው? ለሚሉ ጥያቄዎች መልስ የሚያገኙበት፣ እንዲሁም ግብህን ካላወቅ የትኛውን መንገድ ወደ የትም ይወስዳል ስለሚልና የመሞቻው ቀን የተነገረው ሀብታም አስደማሚ ታሪክን አስተሳሰባችንን ቆም ብለን እንድንፈትሽ ብሎም ለማህበራዊ፣ ሞራላዊ፣ መንፈሳዊና ስነ ልቦናዊ ለውጥ እጅግ ጠቃሚ፣ አስተማሪና ሊከታተሉት የሚገባ ምርጥ ሀሳብ ይዤ ስለመጣሁ እንድትከታተሉ ጋብዛለሁ። በእርግጠኝነት በቆይታችሁ አትጸጸቱም፣ ታተርፉበታላችሁ። እነሆ ወደ ቪዲዮ። ውድ ቤተሰቦች፣ እንደተለመደው በቅድሚያ ግብህን ካላወቅ የትኛውን መንገድ ይወስዳል ስለሚለውና ምርጥ እና አስተማሪ ስለሆነ ታሪክ ለዛሬው ቪዲዮ መንደርደሪያ ላድርግ። ግብህን ካላወቅ የትኛውን መንገድ ይወስድሃል ይላል። ቁም ነገሩ ከየት እንደመጣህ አይደለም። ዋናው ቁም ነገር ወደ የት እንደምትሄድ ማወቅህ ነው። ብሬን ትሬሲ። አንድ መንገደኛ ሰው ረጅምና አድካሚ የሆነ ጎዳናን ካለፈ በኋላ መንትያ መንገዶች ላይ ደረሰ። በዚያ የቆመን አንድ ሌላ የሀገሩን ሰው አየና ከእነዚህ ሁለት መንገዶች ትክክለኛ መንገድ የቱ ነው ብሎ ጠየቀው። ይህ የሀገሩ ሰው መሄድ የምትፈልገው ወዴት ነው ለመሆኑ ብሎ ለመንገደኛ ጥያቄውን በጥያቄ መለሰለት። መንገደኛውም ወዴት መሄድ እንደፈለኩ ገና አላወኩም አለው። የቆመውም ሰውዬ በመገረም እያየው እንግዲያውስ ሁለቱም ትክክለኛ መንገዶች ናቸው በማለት ለአንዴና ለመጨረሻ ጊዜ መለሰለት። መንገደኛው የምትሄድበትን ካላወቅ የትኛውን መንገድ ይወስድሃል የሚልን መልእክት ተቀብሎ መልእክቱ ገብቶኛል በሚል ዝምታ ተዋጠ። ብዙ ሰዎች በደመ ነፍስ ነው የሚኖሩት። ከየት ተነስተው ወደ የት መሄድ እንዳለባቸው በቅጡ አያውቁትም። ወደ የት እንደሚሄዱ ማወቅ በህይወት ላይ ያለውን ተጽዕኖ በፍጹም አስበውት አያውቁም። የግብ ጉዞ የምርጫ ጉዞ ነው። የትኛውን ጎዳና ብመርጥ ወደ ዋናው የህይወቴ ዓላማና ራዕይ ያደርሰኛል የሚል ምርጫ ግቡን በቅጡ ያላወቀ ሰው የመጣውን ያስተናግዳል። ከከፈተለት ይገባል። ጊዜያዊ ደስታን በሰጠው ነገር ላይ ጊዜውን ያባክናል። ህይወት በምርጫ የተሞላች ነች። ጠዋት በስንት ሰዓት ከመኝታዬ መነሳት እንዳለብኝ ከምወስነው ውሳኔ አንስቶ ማታ በስንት ሰዓት ወደ መኝታዬ መሄድ እንዳለብኝ እስከሚለው ድረስ የምንመርጠው ምርጫና የምንወስነው ውሳኔ በዓላማችን ላይ ጣልቃ ይገባል። ብዙ ሰዎች የሚያስፈልጋቸው አሳ እንዳልሆነ ሳይገባቸው እድሜ ልካቸውን አሳ ሲያጠምዱ ይኖራሉ። ሄነሪ ዴቪድ የሚባል እውቅ ሰው የተናገረው ነው። ሌላው ደግሞ የምትፈልገውን ነገር ካልተከታተልከው አትጨብጠውም። ካልጠየክ መልሱ ሁልጊዜ የእምቢታ ነው። ወደፊት ካልተራመድክ ዘውትር ራስህን ባለህበት ታገኘዋለህ። ኖራ ሮበርትስ የተናገረው። እንዲሁም ግቡ አልደረስ ያለ ሲመስልህ መቀየር ያለብህ ግቡን አይደለም አካሄድን ነው እንጂ ይላሉ ምሁራን። በመቀጠል ወደፊት ለመራመድ ማስወገድ ያለብህ 10 ነገሮችን እናያለን። ውድ ቤተሰቦች በጥሞና ይከታተሉኝ። አንደኛ፣ የሌሎች ሰዎች አስተያየት መላ ህይወትህን እንዲቆጣጠር መፍቀድን። ስለ አንተ ህይወት ሌሎች የሚያነሱት ነገር አይደለም ቁም ነገሩ፣ ራስህ ስለ ራስህ የምታስበው ነገር ነው ወሳኙ ነገር። ለማንም ብለው ሳይሆን ስለ ራስህ የተሻለውን ነገር አድርግና ሳይረፍድብህ ራስህን ቀይር። ሁለተኛ፣ ባሳለፍከው ውድቀት መሳቀቅን፣ መጸጸትን። በህይወትህ ባሳለፍከው ውጣ ውረዶች ውድቀት አጋጥመውህ ሊሆን ይችላል። ሆኖም ግን ያለፈ ህይወትህ ከመጪው ህይወትህ ጋር ፈጽሞ እኩል አይደለም። ስለሆነም ወሳኙ ነጥብ አሁን ላይ ሆነህ የምትሰራው ስራ ስለሆነ ጠንክረህ ስራና ተለወጥ። አንተ አስፈላጊ ሰው ነህና። ሶስተኛ፣ ስለምትፈልገው ነገር ውሳኔ ሰጪ አለመሆንህን።
እንዲህ እንድትሆን ወስነህ ካልሆነ በስተቀር አሁን እየኖርክ ያለውን ህይወት አትኖርም ነበረ። ስለሆነም ወደምትፈልገው ነገር የሚወስድን ውሳኔ ወስን። ለዚያም በትጋት ስራ። ራስን ሁሌም ለአዳዲስ ለውጥ አዘጋጅ። አራተኛ፣ ለምትፈልገው ዓላማ ማቅማማትን። በህይወት ሁለት አይነት ምርጫዎች አሉ። እነርሱም ነገሮችን ባሉበት ሁኔታ መቀበል ወይም እነዚህን ነገሮች ለመቀየር ኃላፊነት መውሰድ። ዛፎችን ለመትከል የመጀመሪያው የተሻለው ጊዜ ከ20 ዓመት በፊት የነበረ ሲሆን ሁለተኛው ደግሞ በጣም ምርጡ ጊዜ ደግሞ አሁን ነው። ስለሆነም ዓላማህን ለማሳካት ዛሬ ነገ ሳትል አሁኑኑ ጀምር። እንዴት የሚለውን ደግሞ አንተ ታውቅበታለህ። አምስተኛ፣ ምንም ነገር ለመስራት አለመምረጥን። እንዴትና መቼ እንደምትሞት መምረጥ አትችልም። ያለህ ብቸኛ ችሎታና አቅምህ አሁንህን እንዴት መኖር እንደምትችል ማወቅና መምረጥ ብቻ ነው። ስለሆነም እያንዳንዱ ቀን አዳዲስ ምርጫን ይዞ ስለሚመጣ ምርጫህን አስተካክል። ስድስተኛ፣ ትክክለኛ የመሆን ፍላጎትህን። ለስኬት አለም፣ ነገር ግን የመሳሳት ነፃነትህን ለራስህ አትንፈገው። ምክንያቱም በመስራት ሂደት አዳዲስ ነገሮችና አሰራሮችን የመማር ችሎታህን ጭምር ሊያዳብርልህ ይችላልና ህይወትህን ወደፊት በዓላማ ቀጥል። ሰባተኛ፣ ሊወገዱ ከሚችሉ ነገሮች መሸሽን። አንዳንድ ነገሮችን እና ሁኔታዎችን መሸሽን አቁም። ያሉትን ሁኔታዎች ተጋፈጥ፣ ችግሮችን ፍታ፣ ማግኘት የሚገባህን ሰው አገኝ፣ አድንቅ፣ እንዲሁም የምትወዳቸውና የሚገባቸውን ሰዎች ይቅር በል። ስምንተኛ፣ ከውሳኔ መዘግየትን። ብዙዎች ስር የሰደዱ ችግሮች የሚመጡት በወቅቱ ለመወሰን በመዘግየት ምክንያት የሚመጡ ናቸው። ስለሆነም ውሳኔዎችህን በወቅቱ ወስን፣ አታዘግያቸው። ዘጠነኛ፣ ከልክ በላይ ቀና የሆኑ ነገሮችን መሻትን። የምታየውን ነገር በአብዛኛው በምትፈልገው ነገር ልክ ይወሰናል። ስለሆነም ባለህ ነገር መደሰትና አመስጋኝ መሆንህን ካልተለማመድከው ደስታ እንደራቀ ይኖራል። ባለህ ነገር አመስጋኝ ሁን፣ ላለው ይጨመርለታል አይደል እንደሚባለው። ስለዚህ ሁሌም ባለህ ነገር ላይ ደስተኛ መሆንና አመስጋኝ መሆን ያስፈልጋል። 10ኛ፣ አሁንን አለማቀድን። ምክንያቱም እቅድ የህይወት ግብ እንዲኖረን ያንን ግባችንን እንድናሳካ ያስችለናል። የህይወት መንገዳችንና ግባችንን ለይተን ካላወቅን የየትኛውን መንገድ ይወስደናል ማለት ነው። ውድ የሶሎቲዩብ ቤተሰቦች፣ ለቻናሉ አዲስ ከሆኑ ቻናሉን subscribe ማድረግዎን አይርሱ። እንዲሁም ቪዲዮ like፣ comment፣ share ማድረግዎን አይርሱ። እንዲሁም ሁሌም አስተማሪና አዝናኝ የሆኑ ፕሮግራሞች እንዲደርሱ የደወል ምልክቷን መንካቶን እንዳይረሱ። የእርስዎ እገዛና ትብብር ያስፈልገኛል። በመቀጠል ከ30 ዓመት በኋላ ማድረግ ያለብህ 10 ወሳኝ ነገሮችን እናያለን። አንደኛ፣ የየትኛውም አይነት ጎጂ ሱስ ካለብህ አሁኑኑ አቁም። ወዳጄ፣ ከ30 ዓመት በኋላ ማድረግ ካለብህ ወሳኝ ጉዳዮች መካከል የመጀመሪያው ካለህበት የየትኛውም ጎጂ ሱስ ራስህን ነፃ ማድረግ ነው። ምክንያቱም ህይወትን እስከ ወዲያኛው ያመሰቃቅለዋልና። ይህ ማለት ደግሞ ሀያዎች ውስጥ እያለህ አታቁም ማለት እንዳልሆነ ልብ ልትል ይገባል። ይህንን የማታደርግ ከሆነ ለተለያዩ አካላዊ፣ ስነልቦናዊ የጤንነት ችግሮች፣ ኢኮኖሚያዊና ማህበራዊ ቀውሶች ትጋለጣለህ። ይህንን ስልህ አታውቅም፣ ጉዳቱንም አትረዳውም፣ አትገነዘበውም፣ አይገባህም፣ ህመሙ አይሰማህም ከሚል እንዳልሆነ ግንዛቤው ይወሰድልኝ። ወዳጄ፣ ከዚህ ዕድሜ በኋላ በራስህ ህይወት ላይ የምትቀልድበት ጊዜ አይደለምና። ስለዚህ ጎጂ ሱስ ካሉብህ አሁኑኑ አቁመህ ውጣ፣ ትችላለህ። ሁለተኛ፣ ጠንክረህ መስራት። ከ30 ዓመት በኋላ ቢበዛ ከ15 እስከ 20 ዓመት ነውና ሊኖርህ የሚችለው፣ ጠንክረህ መስራት የምትችለው ማድረግ ወይም ማሳካት ስለምትፈልገው ነገር ልክ እንደ ንስሩ አተኩረህ አስብ። ለምን ብትል ህይወት ሁለተኛ እድል ላትሰጥ ትችላለችና። በዙሪያችህ ላሉ ሰዎች፣ ለሀገርህ ማበርከት የምትችለውን አስተዋጽኦ ሁሉ ማበርከት የምትችልበት ምርጥ አቅምና ችሎታ የምታዳብርበት እድሜ ነውና። ሶስተኛ፣ ራስህን ከሰዎች ጋር ማወዳደርህን አቁም። ይህ ጊዜ ከመቼውም ጊዜ በላይ የሚያስደስትህን ነገር ለይተህ፣ አውቀህ፣ አቅደህ፣ አምነህ የምታደርግበት ወቅት ነውና። አራተኛ፣ ጸጸትን ማቆምና ወደ ተግባር መግባት። በ20ዎቹ ዕድሜ ሳትሰራው ስላለፍከው ነገር መጸጸትህን አቁም። ያለፈው አልፏል። አሁንም ቢሆን ከ20ዎቹ ዕድሜ ባልተናነሰ በዓላማ ጠንክረህ የምትሰራበት ረጅም ጊዜ አለህና እልህህን ዓላማህን ወደ ተግባር በሚያስችሉ ሂደቶች ላይ በማተኮር አድምተህ ህይወትህን መቀየር በምትችለው ነገር ላይ ትኩረት አድርገህ እንድትሰራ ያስችላልና። ስለዚህ ጸጸትን ማቆም ግዴታ ነው። ጸጸት ሁል ጊዜም ያለንን እምቅ በትላንትና ህይወት ውስጥ ሁሌም እንድንኖር ያደርገንና ያለንን እምቅ ችሎታ፣ እውቀት ወደፊት አደራጅተን ወደፊት እንዳንሄድ ያደርገናል። ስለዚህ ጸጸትህን አቁም። አምስተኛ፣ በግንኙነቶችህ መቀለድ አቁም። በ20 ዕድሜ ክልል ስለ ህይወትህ የጠራ ምስልና አመለካከት በመያዝ፣ በተለይ በዚህኛው የዕድሜ ክልል ስለ ህይወትህ የጠራ ምስልና አመለካከት በመያዝ ጊዜህን፣ ኃይልህን፣ ጉልበትህን እንዲሁም እምቅ ችሎታዎችን አጠራቅመህ ወደ ህይወት ግብህ መዳረሻነት የምትጠቀምበት ነው። እናማ ከሰዎች ጋር ባለህ ማህበራዊ ይሁን የፍቅር ግንኙነት በፍጹም መቀለድ የምታቆምበት ጊዜ ነው። እዚህም እዛም ማለትን አቁም። በእውነተኛ ግንኙነቶች ላይ ማምረርህን ግድ ይልሃል። ጓደኛ ከሆነ የእውነት ጓደኛ፣ ለህይወትህ ለዓላማ ስኬት የሚያግዝህ እውነተኛ ጓደኛ ያስፈልግሃል። እንድትጠጣ፣ በየሄድክበት ቦታ እንድትጨፍር እንዲሁም ደግሞ ስሜቶችህን እንድታሟላ የሚያበረታታህ ጓደኛን ሳይሆን ለትክክለኛ የህይወትህ ግብ ተጨማሪ አቅም፣ ተጨማሪ ሞራል፣ ተጨማሪ እገዛ የሚያደርግልህ ጓደኛ ያስፈልግሃል። የትዳር አጋር እንደዚሁ። ስለዚህ ግንኙነቶችህን መቀለድ እንድታቆም ይመከራል። ስድስተኛ፣ ማህበራዊ ወይም social media ላይ ጊዜህን አታባክን። አሁን ጊዜህን ለወደፊቱ ህይወትህ መሰረት የምታስይዝበት ወሳኙ ጊዜ ላይ ነህና መጠቀም የግድ ከሆነብህም በጥቂት ሰዓት ብቻ ያሁን በህይወት ላይ ጠቀሜታ ባላቸው ይዘቶች እንዲሆን ይመከራል። ምርጫህም ከዓለም ጋላሪ ይሁን፣ ምክንያቱም አትጸጸትበትማ። ከዚያ ውጪ በህይወታችን ውስጥ ውዱ ስጦታ ጊዜ ነው። ጊዜያችንን በአግባቡ እንድንጠቀም ያስችላልና። ሰባተኛ፣ ቁጠባ። በዚህ የዕድሜ ክልል ውስጥ ቁጠባ ከመቼውም ጊዜ በላይ ግድ የሚልህ ሰዓት ላይ ነህ። በዚህ እንዳትቀልድ። የምታገኛትን እያባከንክ ወደፊት የምትፈልገውን ህይወት በፍጹም መኖር አትችልም። ምክንያቱም የምትቀፍልበት ወይም ከሰዎች የምትጠይቅበት እድሜ ላይ ወይም ጊዜ ላይ አይደለህምና። ስምንተኛ፣ የህይወት ዘመን ጓደኞች ወይም የትዳር አጋር የምታፈራበት ወሳኝ ጊዜ ላይ ነህ። መልካም ጓደኞች ይኑሩህ ለመልካም ህይወት ስትል። ዘጠነኛ፣ አቁም። በዚህ ዕድሜ ክልል አንድ ነገር ሳትፈልግ እንድታደርግ ከሚያደርግህ ወይም ከሚያስገድድህ ጓደኛ፣ ሁኔታ ወይም ሌላ ግፊት ካለ no ማለት ጀምር። ይሉኝታ ያዝህ፣ ያንተ ህይወት ያንተ ነውና። ምክንያቱም ከዚህ በኋላ ሌላ እድል አይኖርህም። አስረኛ፣ ምርጡ ጊዜህን ከወላጆች ጋር አሳልፍ። በዚህ የዕድሜ ክልል እድለኛ ሆነህ ወላጆችህ በህይወት ካሉ እድሜያቸው እየመሸ በመሆኑ ወላጆችህ ከመቼውም ጊዜ በላይ አንተን ይፈልጉሃል። ምርጡ ጊዜህን ከወላጆችህ ጋር አሳልፍ። ውድ ቤተሰቦች፣ ከላይ ከተዘረዘሩት ሀሳቦች በየትኛው ሀሳብ ይስማማሉ? እናም ወዳጄ፣ ከዚህ በታች የተዘረዘሩ የህይወት ወሳኝ ጥያቄዎች መነሻ ሀሳቦች እንዲሆን ብዬ ያቀረብኩት ነውና እስኪ ራሳችንን እንፈትሽበት። አንድ፣ በህይወቴ ላሳካው የምፈልገው ዓላማና ራዕይ ምንድን ነው? ከ5 ወይም ከ10 ዓመት በኋላ ራሴን የት ማግኘት እፈልጋለሁ ብለህ ራስን ጠይቅ። አሁን ያሉኝ ህልሞችና ግቦች ከጥቂት ዓመታት በፊት ከነበረው በጣም የተለዩ ናቸውን? ከተለዩስ ለምን? ሶስተኛ፣ አሁን ባለው ህይወቴ ከቀጠልኩ ከ5 እና ከ10 ዓመት በኋላ ምን አይነት ህይወት ሊኖረኝ ይችላል? አራተኛ፣ ለስኬት የሚያስፈልገው ጽኑ ፍላጎት፣ ቁርጠኝነት እና ትጋት አለኝ? ከሌለኝ ለምን? ምክንያቱ ምንድን ነው? አምስተኛ፣ ህይወቴ ውስጥ ደስታ፣ ሰላምና ፍቅር አለ? ከሌለኝ ለምን? ስድስተኛ፣ በህይወቴ የተሰጠኝ ጸጋና ክህሎት ወይም ተሰጥኦ ምንድን ነው? እንዴትስ ልጠቀምበት? ሰባተኛ፣ በምኖርበት ማህበረሰብ ውስጥ ምን አስተዋጽኦ አድርጌያለሁ? ከዚህ በኋላስ ምን ለማድረግ አስቤያለሁ? ስምንተኛ፣ መጥፎ ልማዶችን ወይም ሱስ አለብኝ? ከነዚህ ሱሶች እንዴት ነፃ መውጣት እችላለሁ? ለሚሉ የህይወት ጥያቄዎች መልስ መስጠት ያስፈልጋል። ውድ ቤተሰቦች፣ በመጨረሻም ከመላከ ሞት ጥሪ ስለደረሰው አንድ ባለሀብት ታሪክን ለዛሬ ቪዲዮ ማሳረጊያ ላድርግ። በጥሞና ይከታተሉኝ። ይኸውም በአንድ ወቅት አንድ ባለሀብት የመሞቻው ቀን ከመላከ ሞት ይነገረውና 2 ዓመት እንደቀረው ይነገረውና በጣም ይደነግጣል። ከቆይታ በኋላ ግን ገና እኮ 2 ዓመት ለመሞት 2 ዓመት ይቀረኛል፣ ለምን እስከዛ ድረስ በደንብ አልዝናናም በማለት ከራሱ ጋር ይማከርና ቀሪ 2 ዓመቱን በተሳካ ሁኔታና ደስተኛ ሆኖ ለማሳለፍ የተለያዩ እቅዶችን አወጣ። እናም ሰውየው ዓለም ላይ አለ የተባለ ባለሀብት ነበረና የተለያዩ ሀገራትን እየዞረ መጎብኘት ጀመረ። ጣፋጭ የሆኑ ምግቦችን መመገብ፣ መጠጦችን መጎንጨት እንዲሁም እንደፈለገ መሆንን ይመርጣልና እንዲህ እያለ 2 ዓመቱ ያልቃል። 2 ዓመቱን እንደዚህ በተድላና በፌሽታ ካሳለፈ በኋላ ሊሞት አንድ ቀን ሲቀረው ያው መላከ ሞት ቀጠሮውን ጠብቆ ወደ እሱ ይመጣል። ከዚያም ለሰውየው መላከ ሞት እንዲህ አለው፣ ነገ ልወስድህ እመጣለሁ። እናም እስካሁን ያላደረካቸውና መፈጸም የምትፈልጋቸው ለመጨረሻ ጊዜ ካሉ እነዚህ ነገሮች ጨራርሰህ ነገ እንድጠብቀኝ ይላል። ባለሀብቱም ይህን ሲሰማ በጣም ተረበሸ። እኔ ዓለማችን ካለቻቸው ሀብታሞቹ ሁሉ ትልቁ ነኝ። ዓለም ላይ በስሜ በሺዎች የሚቆጠሩ ባለ አምስት ኮከብ ሆቴሎች አሉኝ። በሺዎች የሚቆጠሩ አውሮፕላንና መርከቦች አሉኝ። የተለያየ ሀገር በጣም ቅንጡ የሆኑ የመኖሪያ ቤቶች አሉኝ። በስሜ መቁጠር የሚከብድ ገንዘብ በባንክ አለኝ እና እባክህ ከነዚህ ሁሉ የፈለግከውን ውሰድና ዘላለም የመኖር እድልን ስጠኝ በማለት ጠየቀ። ባለ ሀብቱ ቀጥሎም መላከ ሞትም የጠየቀው ነገር ፈጽሞ ተቀባይነት እንደሌለው መለሰለት። ባለ ሀብቱ ቀጥሎም እሺ ያለኝን በሙሉ ውሰድና ተጨማሪ አንድ ዓመት ስጠኝ ብሎ ጠየቀ። አሁንም መላከ ሞት ወይ ፍንክች በማለት ጥያቄው ተቀባይነት እንደሌለው መለሰለት። በመቀጠል ባለሀብቱ እስኪ አንድ ቀን፣ አንድ ሰዓት፣ አንድ ደቂቃ እንዲጨመርለት ጠየቀው። ትሞታለህ በተባልክበት ቀንና ሰዓት ልወስድህ እመጣለሁ ብሎት ለጥያቄው ምንም አይነት መልስ ሳይሰጠው ሄደ። የሁላችን መጨረሻ ይሄ ነው።
ዛሬ ላይ ስመጥር ከሆኑ ባለሀብቶች መካከል አንዱ እንሆን ይሆናል። ዛሬ ላይ በዓለም ላይ ካሉ አዋቂዎችና ምሁሮች አንዱ እንሆን ይሆናል። ዛሬ ላይ በዓለም ላይ ካሉ ከሚባሉ ጥጋበኞች ሁሉ አንዱ ልንሆን ይችላል። ነገር ግን የትኛውም ሀብታችን፣ የትኛውም እውቀታችን፣ የትኛውም ጥጋባችን አይደለም ሞትን እንድናመልጥ በህይወታችን ላይ አንድ ሰከንድ እድሜን አይገዛልንም። ታዲያ ያለን ሀብት፣ እውቀት፣ ዝና፣ ጉልበት ይህን ማድረግ ካልቻለ ለምን ለሰዎች ክፉ እንሆናለን? ለምን ራስ ወዳድ እንሆናለን? ዛሬም ነገም ከነገ ወዲያም ሁሌም ለሰዎች መልካም እናስብ፣ መልካም እናድርግ። ውድ ቤተሰቦች፣ ለቻናሉ አዲስ የሆናችሁ ቻናሉን subscribe እንዲሁም ደግሞ ቪዲዮውን like፣ share በማድረግ አጋርነቶን እንዲያሳዩ ይጠየቃሉ። ምክንያቱም ይህ ቻናል ለሰዎች ልጆች መልካም አስተሳሰብ እንዲያጎለብቱ የሚያደርግ ምርጥ እጅግ አስተማሪና የሰዎችን ሕይወት የሚቀይሩ ፕሮግራሞች የሚተላለፉበት ነው። የእርስዎን ድጋፍ ይፈልጋል። ውድ ቤተሰቦች፣ በዛሬው ቪዲዮ ጠቃሚ ነገር አግኝተንበታል ብለው የሚያምኑ ከሆነ ለቀጣይ ስራዎቼ ስለሚያግዘኝ ትምህርቱ ለሰው ልጆች እንዲደርስ ቻናሉን subscribe፣ ቪዲዮን like፣ share ማድረጎን አይርሱ። እንዲሁም የደወል ምልክቱ መንካቱን አይርሱ። በተለያየ ማህበራዊ ግንኙነት፣ የትዳር፣ የልጆች ስብዕና ግንባታ ስልጠና፣ የላቀ የትምህርት አቀባበልና ሌሎች ማህበራዊ መስተጋብሮች ምክርና እገዛ ቢያስፈልገው አድራሻዎትን በአስተያየት መስጫ ያስቀምጡ። ሰላማችሁ ይብዛ። ሁሌም ስለምትከታተሉኝና ስለምታበረታቱኝ ምስጋና የላቀ ነው። ክብረት ይስጥልኝ። አመሰግናለሁ።